ያርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውሉድ ውሉዳን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምንስከዛ አስቆያችሁ። አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን፣ ቃሉንም ላካፈላችሁን ቃለ ሕይወትን ጸሎተ ሰማዕትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። ደግማችሁ ደግማችሁ የምታገለግሉበትን ጥበቡን ጸጋውን ያድልልን። እግዚአብሔር ቢወድና ቢፈቅድም የዕለቱ ምንባባት ውስጥ የአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 1 እስከ 13 ያለውን ኃይለ ቃል አነባለሁኝ። ቃሉም እንደዚህ ይላል። ለቅዱሳን ስለሚሆነው አገልግሎት ልጽፍላችሁ አያስፈልግምና በጎ ፈቃዳችሁን አውቄአለሁና፣ ስለዚህም አካያያ ከአምና ከጆሮ ይቅርታ ከአምና ጀምሮ ተዘጋጅቷል ብዬ ለመቄዶንያ ሰዎችም በእናንተ እመካለሁ። ቅንዓታችሁም የሚበዙበትም አነሳስቷል። ነገር ግን ለእነርሱ እንዳልሁትም የተዘጋጃችሁ ትሆኑ ዘንድም በዚህ ነገርም ስለ እናንተ ያለው ትምክህታችንም ከንቱ እንዳይሆንም ወንድሞችንም እልካለሁ። ምናልባት የመቄዶንያ ሰዎችንም ከእኔ ጋርም ቢመጡ ያልተዘጋጃችሁም ሆናችሁ ቢያገኟችሁም እናንተ እንድታፍሩ አላልንም። እኛ ግን በዚህ እምነታችንም እንድናፍርም አይሁን። እንግዲህ እንደ በረከትም ሆኖ ከስስት የማይሆን ይህ የተዘጋጀ ይሆን ዘንድ አስቀድሞ ወደ እናንተ መጥተውም አስቀድማችሁን ተስፋ የሰጣችሁትን በረከትም አስቀድመውም እንዲፈጽሙ ወንድሞችን እለምን ዘንድም እንዲያስፈልገኝ አሰቡ። ይህንም እላለሁ፣ ከጥቂትም የሚዘራ በጥቂትም ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። እግዚአብሔርን በደስታ የሚሰጠውን ይወዳልና እያንዳንዳችሁ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ ለምስኪኗም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈም እግዚአብሔር ሁል ጊዜ በአንድ ነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድም ጸጋን ሁሉ ሊያበዛላችሁ ይችላል። ለዛሬ ዘርንም ለመብላትንም እንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁን ፍሬ ያሳድጋልም። በእኛ በኩልም ለእግዚአብሔር ምስጋና ምክንያት የሚሆነው ልግስና ሁሉ እንድታሳዩ በሁሉ ነገርም ባለጠጎችም ትሆናላችሁ። የዚህ ረድኤትም አገልግሎትም ለቅዱሳን የሚጎላቸውን በሙሉ የሚሰጥ ብቻ አይደለም፣ ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህም አገልግሎትም ስለተፈተናችሁም በክርስቶስ ወንጌልም በማመናችሁም ስለሚሆንም መታዘዝም እርሱ ነውና ሁሉንም ስለምትረዱ ፈልግን ልግስናንም እግዚአብሔርም ያከብራል። ራሳቸውንም ስለ እናንተ ሲያማልዱ ለእናቶችም ላይ ከሚሆነውም ከሚበልጠውም የእግዚአብሔር ጸጋ የተነሳ ይናፍቃችኋል። ስለማይነገር ስጦታው እግዚአብሔር ይመስገን። የይሁዳ መልእክት ምዕራፍ 1 ከቁጥር 17 እስከ ፍጻሜው። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውንም ቃልም አስቡ። እነርሱ በመጨረሻው ዘመንም በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባቾችም ይሆናሉ ብለዋቸዋልና። እነዚህ የሚለያዩ ሥጋውም ያንንም የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅም በተቀደሰ ሃይማኖታችሁ ራሳችሁን ለማነጽም እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወትም የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረትም ስትጠባበቁ በእግዚአብሔር ፍቅርም ራሳችሁንም ጠብቁ። አንዳንዶችም ተከራካሪዎችም ውቀሱ፣ አንዳንዶቹንም ከእሳትም ተነጥቃችሁ አድኑ። አንዳንዶቹንም በሥጋ የበረከት ሰውንም ልብስም እንኳ እየጠላችሁ በፍርሃትም ማሩ። ሳትሰነካከሉም እንዲጠብቃችሁ በክብሩም ፊትም በደስታ ነውር የሌላችሁ አድርጓቸው። እንዲያቆማችሁም ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊትም አሁንም እስከ ዘላለም ድረስም በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 5 ከቁጥር 17 እስከ 33 ያለው ኃይለ ቃል። ሊቀ ካህናቱ ግን የሰዱቃውያን ወገን የሆነውንም በእርሱ ጋርም የነበሩት ሁሉ ተነሱ፣ ቅንዓትም ሞላባቸው። በሐዋርያትም ላይም እጃቸውን ጭነው በሕዝቡ ወህኒ ውስጥም አኖሯቸው። የጌታ መልአክ ግን በሌሊትም የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው። በሰሙም ጊዜ ማልደውም ወደ መቅደስ ገብተውም አስተማሩ። ግን ሊቀ ካህናቱና ከእርሱ ጋር የነበሩትም መጥተው ሸንጎውንና የእስራኤልንም ልጆች ሽማግሌዎችን ሁሉ በአንድነትም ጠሩ። ያመጧቸው ዘንድ ወደ ወህኒ ላኩ። ሎሌዎችም መጥተው በወህኒ አላገኟቸውም። ተመልሰውም በወህኒው በጣም በጥንቃቄ ተዘግቶ ጠባቂዎችም በደጁ ፊትም ቆመው አገኘን። በከፈትን ጊዜ ግን በውስጡ አንድስ እንኳን አላገኘንም አሏቸው። የመቅደስ አዛዥና የካህናት አለቆችንም ይህን ነገር በሰሙ ጊዜ እንጃ ይሄ ምን ይሆን እያሉም ስለ እነርሱ አመነቱ። አንድ ሰው መጥቶ እነሆ በወህኒ ያኖራችኋቸው ሰዎችም እየቆሙ በሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜም አዛዡ ከሎሌዎች ጋርም ሄዶ አመጣቸው። በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸውም ይፈሩ ነበርና። አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱም በዚህ ስምም እንዳታስተምሩ አጥብቀን አላዘዝናችሁምን? እነሆ ኢየሩሳሌምን በትምህርታችሁ ሞልታችኋል። በዚያንም ሰው ደግሞ በእኛ ታመጡብን ዘንድ ታስባላችሁን? ብሎ ጠየቃቸው። ጴጥሮስና ሐዋርያቱም መልሰውም አሉ፣ ከሰው ይልቅም ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቀላችሁት የገደላችሁት ኢየሱስ ክርስቶስ የአባታችንም አምላክ አስነሳው። ይህንን እግዚአብሔር ለእስራኤል ንስሐን ለኃጢአተኝነትንም ስርየትም ይሰጥ ዘንድም ራስህም መድኃኒትንም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው። መዝሙረ ዳዊት ምዕራፍ 64። ነአ ዐቢየ ዳዊት ባለመዝሙር ሠናይ ወጥዑመ ቃል ታለብውኒ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። አቤቱ በጽዮን ለአንተ ምስጋና ይገባል፣ በኢየሩሳሌም ለአንተ ምስጋና ይቀርባል። ሥጋ ሁሉ ጸሎትንም ወደምትሰማ ወደ አንተ ይመጣል። የአመፃ ነገርም በረታብን፣ በኃጢአታችንንም አንተ ይቅር ትላለህ። አንተ የመረጥኸውን በአደባባዮቹ ለማደርም የተቀበልከው ምስጉን ነው። ከቤትህም በረከት እንጠግባለን። ቤተ መቅደስም ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ሁሉ ዳርቻና በሩቅም ባህርም ውስጥም ላሉ ተስፋቸው የሆነ አምላካችን መድኃኒታችን ሆይ ስማን። ቅዱሳን የተባለ ፀሐይ ጽድቅም በጉልበትህም ተራሮችን አጸናሃቸው። በኃይልም ታጥቀሃል፣ በባህሩንም ጥልቀትም ትመረምራለህ። የሞገዱንም ጩኸት ተናውጣለህ። ከተአምራትም የተነሳ አሕዛብም ይደነግጣሉ፣ በምድርም ዳርቻዎችም የሚኖሩ ይፈራሉ። ጠዋትም ሲወጡ ማታ ሲገቡ ደስ ታሰኛቸዋለህ። ምድርም ጎበኘሃትም አረካሃትም፣ ብልጽግናዋንም እጅግ አበዛ። የእግዚአብሔር ወንዝም ውሃንም የተመላ ነው። ምግባቸውንም አዘጋጅተህም እንዲሁ ታሰናዳለህና። ትልሟንም ታረካለህ፣ በነጠብጣብም ታለሰልሳለህ። ቡቃያዋንም ትባርካለህ። በቸርነትም ዓመታትን ታቀዳጃለህ። ምድረ በዳውንም ስብንም ይጠግባል። ምድረ በዳም ተራሮችም ይረካሉ። ኮረብቶቹም በደስታ ይታጠቃሉ። ማሰሪያዎቹም መንጎችንም ለበሱ፣ ሸለቆችንም በእህልም ተሸፈኑ። በደስታ ይጮኻሉም ይዘምራሉ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ ፍጻሜው። እነሆ አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ስለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወትም መግባትም ብትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህንም አክብር፣ ባልንጀራህንም እንደ ራስህ ውደድም አለው። ጎበዙም ይህንን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድም ሄድና ያለህን ሸጠህ ለድሆችም ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህንን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስ ለደቀ መዛሙርቱም እውነት እውነት እላችኋለሁ ባለጠጋ ወደ መንግሥተ ሰማያትም መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተውም እጅጉን ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። በዚያን ጊዜ ጴጥሮስም መልሶ እነሆ እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ የተከተላችሁኝ በዳግመኛ ልደትም የሰው ልጅም በክብሩ ዙፋንም በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ትፈርዱ በ12ቱ ዙፋንም ትቀመጣላችሁ። ስለ ስሜም ቤቶችንም ወይም ወንድሞችንም ወይም እህቶችንም ወይም አባትን ወይም እናትን ወይም ሚስትን ወይም ልጆቹን ወይም እርሻን የተወ ሁሉ መጥቶ እጥፍ ይቀበላል፣ የዘላለም ሕይወትም ይወርሳል። ነገር ግን ብዙዎችም ፈታኞችም ኃይለኞችም ኋለኞችም ፊተኞቹም ይሆናሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።